ሰላም ሰላም ውድ የፍኖተ ኢትዮጵያ ተከታታይ ቤተሰቦች፣ እንደምናላችሁ? ስለምትከታተሉኝና ስለምታበረታቱኝ ከልብ ከልብ አመሰግናለሁ። ፋኖን ሲያሳድድ የነበረው የአድማ ብተና እህት በኦነግ ሸኔ ታግታ 400 ሺህ ብር ከከፈሉ እንደሚለቋት ተደራድረው ብሩ ከሳውዲ ሊላክ 3 ሰዓት ብቻ ሲቀረው በትንታጉ ፋኖ ጠንካራ ትግል ማስለቀቅ ተችሏል። በነገራችን ላይ ሚዲያዎች የፋኖን ገድል መዘገብ እንደ ሽንፈት ስለሚቆጥሩት ነው እንጂ ከ3 ሳምንታት በፊት 13 የታገቱ ሰዎችን በፋኖ ትግል ተለቀው የወረዳው ሚዲያ ግን በመከላከያ ትግል እንደተለቀቁ ተደርጎ ነው የተዘገበው። ግራም ነፈሰ ቀኝ ፋኖ ለሚዲያ ጋጋታ ቦታ የለውም። ፋኖ የህዝብ ልጅ መሆኑን አያጠራጥርም። አዳነች አቤቤ ወይስ ሙሉቀን ወይስ ሁለቱን? ዶክተር ሙሉቀን ሀብቱ መተንፈስ አልቻልኩም፣ አይ ካንት ብሪዝ እስኪሉ ያደረሳቸው አፈና አይቶ ዝም ማለት የሚቻል አይመስለኝም ነበር። ምክር ቤቱ ያለመከሰስ መብታቸውን በሚገርም አፈና ከገፈፈ በኋላ እንደሚያደርግ እርግጠኛ የነበረው አካል ወደ ማረፊያ ቤት ወስዷቸዋል። ሰውየው ስርቆት ውስጥ ገብተው ከሆነም እንኳ የተሄደበት መንገድ ፍጹም ኢፍትሐዊ ነው። በተደጋጋሚ አፈ ጉባኤዋ የፈጸሙት አፈና በግላጭ ታይቷል። ዶክተር ሙሉቀንም ለታሪክ ይቀመጥ ብለው በልዩ እርጋታ ተከራክረዋል፣ ተመዝግቧልም። ከአፈ ጉባኤዋ በመቀጠል የመስተዳድሩ የቴሌቪዥን ሰራተኞች ያደረጉት ድምፅ አፈናም ተመዝግቧል። የስርጭቱ ማይክ ጠፍቶ ግን በአዳራሹ እየተሰየሙ ሰውየው እየተናገሩ በቪዲዮ ምስላቸው ታይቷል። በዚያ ሁኔታም ውስጥ ሁለት የጥርጣሬ ነጥቦችን ማስመዝገባቸውን ተረድቻለሁ። አንደኛ፣ በኋላ በየመድረኩ ያዙኝ ልቀቁኝ ሲል የሰማነው ዶክተር ሹመቴ ቢሮ ለገዛ ተጠይቆ እምቢ ማለቱን። ሁለተኛ፣ አዳነች አቤቤ የኮምፒውተርን ስራው ሁሉ ተጠናቆ ወደዚህ አካባቢ ማንም ድርሽ እንዳይል ከተደረገ በኋላ ያሬድ የሚባል ባለሙያ አምጥተው የተዘጋውን የኮምፒውተር ቤት አስከፍተው እንዲነካኩ ያደርጉ ነበር። በተለይ ሁለተኛው ብዙ ትኩረት ይፈልጋል። ሀ ከንቲባዋ በተፈለጉት ሰዓት የፈለጉትን ሰው ይዘው የመግባት ስልጣን ማን ሰጣቸው? ለላይኛው የታመነበት አሰራር ነው ከተባለ እንኳ ባመጡት ባለሙያ የመጨረሻዋ አረጋጋጭ በመሆናቸው ተጠያቂነቱ ከዶክተር ሙሉቀን ይልቅ እርሳቸው ላይ ለምን አልወደቀም? ምክንያቱም ከእጣ መውጣቱ በፊት የመጨረሻውን ቁልፍ የጫኑት በያሬድ በኩል እርሳቸው ናቸውና። ማስታወሻ፣ ዛሬ የሚደረጉ ወይም በ18 የኦሬገን የዓለም የአትሌቲክስ ሻምፒዮና የሁለተኛ ቀን ውድድር ዛሬ ይካሄዳል። የሀገራችን ልጆች የሚካፈሉበት ውድድር የሚከተሉት ናቸው። በ3000 ሜትር መሰናክል ሴቶች ማጣሪያ ሲምቦ አለማየሁ፣ መቅደስ አበበ፣ ወርቅ ውሃ ጌታቸው። ሰዓት ምሽት 2 ሰዓት ከ35። በ10,000 ሜትር ሴቶች ፍጻሜ ቦሰና ሙላቴ፣ እጅጋየሁ ታዬ፣ ለተሰንበት ግደይ። ሰዓት ምሽት 4 ሰዓት ከ20። 1500 ሜትር ወንዶች ማጣሪያ ሳሙኤል አባተ፣ ሳሙኤል ተፈራ፣ ታደሰ ለሚ። ሰዓት ሌሊት 10 ሰዓት ተኩል። 1500 ሜትር ሴቶች ግማሽ ፍጻሜ ጉዳፍ ጸጋይ፣ ፍሬወይኒ ኃይሉ፣ ሂሩት መሸሻ። ሰዓት ሌሊት 11 ከ05። ድል ለሀገራችን ኢትዮጵያ። Like፣ subscribe፣ share ማድረግ አትርሱ።